ፍቅር በሁለት ነገሮች ይገለጻል። አንደኛው በተግባር ሲሆን ሌላኛው ደግሞ በንግግር ነው። እናም የመጀመሪያ ፍቅር ስንጀምር አብዛኛዎቻችን በንግግር ይሆናል። ስለዚህም የመጀመሪያ ፍቅር ስንጀምር በንግግር ልናጠፋቸው ወይ ደግሞ ጥሩ ያልሆኑ ንግግር ተናግረን ፍቅረኛችን ልናስቀይም እንችላለን። ውድ የአሞራው ቤተሰቦች እንዴት ናችሁልኝ? ከፍቅር ለፍቅር ወሬያችን ነው። የመጀመሪያ ፍቅራችን ላይ ወንዶች ተጠይቀው የሚያስጠላቸው ወይ ደግሞ የሚዘገንናቸው ነገሮች ለእናንተ ይዤላችሁ መጥቻለሁ። ወደ ነጥቦቹ ከመግባቴ በፊት ለቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑልኝ እጠይቃችኋለሁ። ወንዶች ሲጠየቁ የሚዘገንናቸው ወይ ደግሞ ስቅጥጥ የሚላቸው ጥያቄዎች የትኞቹ ናቸው? የመጀመሪያው ሴት ልጅ ወንድ ልጅን ስትጠይቀው የሚያስጠላው እና የሚደብረው ነገር ከስንት ሴቶች ጋር አሳልፈሃል ወይ ደግሞ ስንት ያፍቅርሃል የመሳሰሉ ጥያቄዎች ወንዶች ሲጠየቁ ይደብራቸዋል። እናም አንቺ እንደዚህ ብለሽ በጠየቅሽው ጊዜ የሚመልስልሽ መልስ ምናልባትም 3፣ 4፣ 5፣ 6፣ 0፣ 7 እንደዛ የመሳሰሉ ቁጥሮችን ላንቺ ሊሰጥሽ ይችላል። ነገር ግን ይህን በጠየቅሽበት ጥያቄ የምታገኘው መልስ ምንም አይነት ጥቅም ላንቺ ሊሰጥሽ ስለማይችል በመጀመሪያ ፍቅርሽ ዘና ፈታ የሚያደርግሽን የፍቅር ጥያቄዎች ጨዋታዎችን ብትጫወቺ ይመረጣል ማለት ነው። ሁለተኛው የገቢህ ነገር እንዴት ነው ወይ ደግሞ ደሞዝህ ስንት ነው፣ ገቢህ እንዴት ነው የሚሉ ጥያቄዎች ወንዶች ሲጠየቁ ይዘገንናቸዋል ወይ ደግሞ ይደብራቸዋል ማለት ነው። ስለዚህ እንደዚህ አይነት ጥያቄ ከመጠየቅ ብትታቀቢ ይመረጣል። አንቺን ነው። እና ይህን በጠየቅሽው ሰዓት እቺ ልጅ ደሞዜንና ገቢዬን የምትጠይቀኝ ምናልባትም ያለኝን ሀብት ወይ ደግሞ ያለኝን ገንዘብ ፈልጋ መጥታ ይሆን እንዴ ብሎ ሊያስብ ስለሚችል እንደዚህ አይነት ጥያቄ ላይ ጥንቃቄ ልታደርጊ ይገባል ማለት ነው። ስለዚህ ደሞዝ፣ ብር፣ የሀብት ነገር ንክኪዎች ላይ ጥያቄሽን ባታነሺ ይመረጣል። በአጠቃላይም የቤተሰብም ከሌላም ሰው ጋር ሆኖ የሚሰራው ስራ ካለ በዛ ነገር ላይ ምን ታገኛለህ፣ ምን ታወጣለህ የሚለውን ጥያቄዎችን ባትጠይቂው ይመረጣል ማለት ነው። በነገራችን ላይ እንደዚህ ስልሽ የስራ ቦታው የት እንደሆነ ምን እንደሚሰራ የመጠየቅ ግዴታ አለብሽ። ምናልባትም አንቺ ልታግዢውና ከሱ ጋር አብረሽ ልትሰሪ ስለምትችይ እነዚህን ጥያቄዎችን ልትጠይቂው ይገባል ማለት ነው። ውድ የአሞራው ቤተሰቦች ከፍቅር ለፍቅር ወሬያችን ነው ቀጥሏል። ሌላኛው ልጆች መውለድ ትፈልጋለህ እንዴ? ወይ ደግሞ ልጆች እንዲኖሩ ትፈልጋለህ እንዴ? ይሄ ጥያቄ ምናልባትም ከሱ ጋር ትንሽ ጊዜን ካሳለፍሽ በኋላ ብትጠይቂው መልካም ነበር። ነገር ግን አሁን በተገናኛችሁ ወይ ደግሞ ፍቅር በጀመራችሁ ወቅት እንደዚህ አይነት ጥያቄ ከጠየቅሽው ምናልባት እቺ ልጅ መውለድ አትችልም ይሆን ወይ ወይስ እድሜ ገፋ ብላ ነው የምታስበው ብሎ ሊያስብ ስለሚችል ምናልባትም እንደዚህ ብለሽ በጠየቅሽው ጊዜ መውለድ አትችልም ማለት ነው ብሎ ሊርቅሽም ስለሚችል ጥንቃቄ ማድረግ ይኖርብሻል ማለት ነው። ሌላኛው ከጓደኞቼ ውስጥ ማንን ትወዳለህ? ብዙውን ጊዜ ወንዶች ሲጠየቁ እንቅጭ እንቅጯን ነው የሚናገሩት እና ከጓደኞችሽ መሃል እንትናን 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 ሊልሽ ስለሚችል ምናልባትም ለምን እንደሚወዳት ለምን እንደሚወዳቸው ጓደኞች እያንዳንዳቸው ያላቸው የሚወደድ ነገር ከነገረሽ ምናልባትም አንቺ ጋር ላይኖር ስለሚችል ትንሽ ሊከፋሽ ይችላል። እና እንደዚህ አይነት ጥያቄ ላይ ትንሽ ባትጠይቂ ይመረጣል እልሻለሁ። አንቺን ነው እንግዲህ በዚህ ላይ ተጨማሪ አስተያየት ካለሽ comment ላይ ቁጭ እንድታደርጊልኝ እጠይቅሻለሁ ማለት ነው። ውድ የአሞራው ቤተሰቦች ወሬያችን ቀጥሎ ቀጥሎ እዚህ ጋር ደርሷል። እንግዲህ የመጨረሻው ሴት ልጅ መጠየቅ የሌለባት ጥያቄ ጨመርኩ እንዴ፣ ቀነስኩ እንዴ፣ እድሜ፣ ቁመቴ፣ አንዳንድ ነገሮች የምትይው ከሆነ ወንድ ልጅ ትክክለኛውን ነገር ስለሚነግርሽ ምናልባትም ወፍረሻል፣ ተበላሽተሻል ሊልሽ ስለሚችል ጥንቃቄ ብታደርግ ይሻላል። እንደዚህ ባለሽ ጊዜ ልትጎጂ ትችያለሽ፣ ወይ ደግሞ ሞራልሽ የሚነካ ንግግር ሊነግርሽ ስለሚችል ጥንቃቄ ያስፈልግሻል እልሻለሁ ማለት ነው። እንግዲህ ከዚህ በተረፈ ወንድ ልጅ መጠየቅ የሌለበት ጥያቄ የምትሉት ነገርም ካለ comment ላይ ቁጭ እንድታደርጉልኝ እጠይቃችኋለሁ። ውድ የአሞራው ቤተሰቦች፣ ከፍቅር ለፍቅር ወሬያችን እዚህ ጋር ተጠናቋል። ስለ ፍቅር ከአንተ ጋር ማውራት እንፈልጋለን የምትሉኝ comment ላይ አስቀምጡልኝ፣ ወይ ደግሞ በአሞራው መዝናኛ ፔጄ እንድጽፉልኝ እጠይቃችኋለሁ። አመሰግናለሁ። መልካም የፍቅር ጊዜ ይሁንላችሁ።